ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ። በያላችሁበት ሰላማችሁ ይብዛ። አንዳንዴ እኛ ማናውቀው አዲስ ሕግ ወጥቷል ነው የሚያስብለውና የትኛውም አረብ ሀገር ስንሄድ እንግዲህ ለ2 አመት ነው አይደለም? እኔ የማውቀው ለ2 አመት ነው ሁላችንም እስከምናውቀው ድረስ። እና አንዳንድ ማዳሞች በጣም ራስ ወዳድነታቸው በጣም ክፋት ይሁን እኛን እንዴት አድርጎ እንደሚቆጥሩ በቃ ምንም እንደ ከፍት ጅል አድርጎ ነው የሚቆጥሩ ምንም እንደማናቅ። እና ምንድን ነው የምትለው እቺ ሴትየው? ለ4 አመት ነው ያመጣውሽ ከኢትዮጵያ ብዙ ብር ከፍዬ እያለቻት ልጅቷን እያስፈራራቻት፣ ልጅቷ እንግዲህ ኮንትራታን ጨርሳለች። የምትኖረውም እዚህ ጆርዳን ውስጥ ነው። እዚህ ሀገር ውስጥ የማይሰማ ጉድ የለም። እኔ እንጃ የእነሱ ክፋታቸው በስመ አብ ወልድ። እኔ ገና ለገና ሰራተኛ ብር ስለጨመረባቸው በቃ መልቀቅ አይፈልጉም። ሁለተኛ ምንም አናቅ እንደ ስለምንፈራም አንዳንድ ልጆችም ስለምትፈሩ ይመስለኛል እና ይሄን እንደዚህ የሚጫወቱብንና የሚዳፈሩን። አንድ ሰው 2 አመቱን ከጨረሰ ግዴታ የለበትም። ማናት እሱ ማለቴ ከፍት አይደለችም ለ4 አመት የገዛቻት። የትኛውም አረብ ሀገር 2 አመት ነው ኮንትራት የሚታወቀው አይደለም? እና ከየት እንዳመጣች አላውቅም። 4 አመት ለ4 አመት ነው ያመጣውሽ፣ 10,000 ዲናር ትከፍያለሽ እምቢ የምትይ ከሆነ እያለቻት ልጅቷን እያስፈራራቻት ማለት ነው። ልጅቷ ወደ ቢሮ ስትደውል የቢሮ ስልክም አይሰራም። ወደ ሀገር ቤት ልገባ አንድ ወር ብቻ ነው የሚቀራት ማለት ነው። ከዛ በጣም እያለቀሰች እንደዚህ እኮ አለችኝ፣ ሴትዮዋ በጣም ነው የምታሰቃየኝ፣ ይሄ ሁሉ ተቋቁሜ ኮንትራቴን ጨርሻለሁ እና አንድ ወር ብቻ ነው የሚቀረኝ፣ እቃ ልገዛዛ ስል የምን እቃ ነው የምትገዛዢው? ገና እኮ ነሽ፣ እኔ ከኢትዮጵያ ያስመጣሁሽ ለ4 አመት ነው አለችኝ እያለች በጣም ከዛ ስልክ ቁጥሯን ስጭኝ አልኳት ማለት ነው። ማናት ብላ ብትጠይቀኝስ፣ ብትመታኝስ፣ ብትገለኝስ ብላ ልጅቷ ፈራች ማለት ነው። ምንም አታደርግሽም፣ እኔ ዘመዷ ነኝ እልሻለሁ አልኳትና ስልክ ቁጥሯን ሰጠችኝ ማለት ነው፣ የማዳሟ ማለት ነው። ከዛ ነገርኳት እኔ ዘመዷ እንደሆንኩኝ፣ እዚህ ጆርዳን ውስጥ እንደሚኖር፣ 4 አመት እንደቆየው። ከዛ ለምን እንደዚህ አልሻት? እኔ ለምሳሌ 2 አመቴን ጨርሼ በራሴ ፍላጎት እዚሁ የመቀጠል ፍላጎት ስላለኝ ነው እንጂ ማንም አስገድዶኝም አይደለም። ያመጡኝ ለ2 አመት ኮንትራት ነው። ከኢትዮጵያ ስመጣ እንደዛ ነው። በራሴ ፍላጎት ነው እንጂ የጨመርኩት ማንም አስገድዶኝም አይደለም። ልጅቷ ወደ ሀገር ቤት መግባት ትፈልጋለች እና እባክሽን ልቀቂያት፣ እንደዛ አትበይ፣ የምን 10,000 ዲናር እያልሽ ለምንድን ነው እንደዛ የምትያት አልኳት ማለት ነው። አንቺ ማነሽ? እንዴት እንደዚህ ትያለሽ? አንቺ ምን አገባሽ ሴትዮ ማለት ነው። ከዛ እኔ እዚህ ጆርዳን ውስጥ ነው የምኖረው። ልጅቷን እንደዛ የምትያት ከሆነ እኔ ለፖሊስ አሳውቃለሁ አልኳት ማለት ነው። አንቺ ምን አገባሽ? በገንዘቤ ነው ገዝቼ ያስመጣዋት። በገንዘብሽ ብትገዢያትም ለ2 አመት ነው እንጂ ለ4 አመት አይደለም። ፖሊስ ጋር ትሄድና ፖሊስ እንደዛ ካለ፣ ህጉ እንደዛ ከሆነ እዛ ቤት ትቀጥላለች እና ካልሆነ ልጅቷ ወደ ፖሊስ እኔ ደውዬ አሳውቃለሁ ልጅቷን ማትለቂያት ከሆነ አልኳት። የምር ምንም ምን አባቷ ታመጣለች? ከዛ ምን ትላለች? ፈራች ማለት ነው። አያችሁ፣ እንደዛ ካልሆናችሁ አረቦች በተአምር ማለት ነው። እቺ ልጅ ሴትዮ በጣም አደገኛ ነች ማለት ነው። ከዛ የማውቁ ሰዎችም አሉ፣ ለነሱም ነገርኳቸው ማለት ነው። እዚህ ጆርዳን ውስጥ የሚኖሩ አበሾች ማለት ነው። እቤት ድረስ ሄዶ እንዲያናግሩ ምናምን ነገር እምቢ የምትል ከሆነ ማለት ነው። እና እኔ ከየት የመጣ ጉድ ነው ወይስ እኛ ማናውቀው አዲስ ህግ ይወጣል? እና ለ4 አመት ገዝቻት ነው ደግሞ የምትናገረው ነገር በጣም ነው የሚያስጠላው። ለ4 አመት ነው የገዛኋት አለች ማለት ነው። እና ነገርኳት ማለት ነው እያንዳንዱን ነገር። እኔ ማንም አስገድዶኝ አይደለም፣ 2 አመት በራሴ ፍላጎት ነው የጨመርኩት እንጂ ማንኛውም ሰው ከየትኛውም ሀገር ሲመጣ ለ2 አመት ብቻ ነው። የምን 4 አመት? ሲቀጥል ደግሞ 10,000 ብር የምትያት ለምንድን ነው? ልጅቷ ምንም ስለማታውቅ ነው። ለምንድን ነው የምታስፈራሪያት አልኩም ማለት ነው። ከዛ ፈራች ማለት ነው። ከዛ ደውዬ ስጠይቃት ችግር የለውም በቃ ሰው ካገኘው ትሄጃለሽ፣ ግን በዚህ ወር ውስጥ ምናምን አትሄጂም፣ ቢያንስ አንድ ወር ትጨምሪልኛለሽ ሰው እስካገኝ ድረስ፣ ከኢትዮጵያ ሰው እስካስመጣ ድረስ ትቆያለሽ ብላ ጭራሽ peace ፈጠረች ማለት ነው። አሁን ሴትዮ ማለት ነው። እና እህቶቼ እንደዚህ ተናገሩ፣ ዘመድ እንዳላችሁ ምናምን። እንደዚህ ሰዎቹ የሚከፋባችሁ ከሆነ ይፈራሉ። ቢያንስ እኔ እንደዛ ባልላት ኖሮ ልጅቷን አትለቅም። ሴትዮ በጣም የተረገመች ናት ማለት ነው። እና ራሳችሁን ጠብቁ። እንደዛ አይነት ማዳሞች ሲያጋጥማችሁ ተናገሩ፣ መፍታችሁን ተናገሩ። ትክክል የሆነውን ነገር ሳትፈሩ። ልጅቷ በጣም ነው የምትፈራው ማለት ነው። አረቦች ፈሪ ስንሆን በጣም ነው የሚጨማለቁብን፣ አናታችን ላይ ነው የሚወጡት። እና ስልክ ቁጥሯን ስጭኝ ስላት ራሱ በጣም ነው የፈረቻት ማለት። አዎ ያስፈራል። በሰው ሀገር ነው ያለችው፣ ያስፈራል። ግን ይሄን አትፍሩ። አንድ ነፍስ ነው ያለችው። ምንም መፍታችሁ ናችሁ። የፈለጋችሁትን እውነት ተናገሩ፣ ዝም አትበሉ። አረቦች ዝም የምትሉ ከሆነ የእውነት የእነሱ መጫወቻ ነው የምትሆኑት። እና ይቺ ልጅ እኔ ደፍሬ ስልክ ቁጥሯን ስጭኝ ብዬ ባላናገራት ኖሮ እንዲሁ እያለቻት ነበር የምትጫወትባት። አንደኛ የቢሮ ስልክም አይሰራም። ለማን ነው የምትናገረው እቺ ልጅ? እና ኧረ በስመ አብ፣ እንደው ፈጣሪ ፈጣሪ ይጠብቃችሁ በያላችሁበት እንጂ በጣም አስቸጋሪ ነው። እንደዚህ አይነት የተረገሙ ማዳሞችም አለው። ግዴታ እሷ ስለፈለገች ብቻ በዛ ላይ $225 ነው የምትከፍላት። ያው በብዛት በፊት እንደዛ ነው የመጣችሁትም አላችሁ። እሺ ይሁን፣ ችግር የለውም። ተስማምታበት የመጣችበት ነው እሱ ችግር የለውም። ግን አሁን 250 አደርግልሻለሁ። ከዛ አራተኛ አመቱን እዚህ ነው የምቀጥል። 4 አመት ነው ያመጣው። እኔ እሱንም አልኳት። አሁን ራሱ እየመጡ ያሉት በ275 ነው። ሲጀመር 250 አይደለም ዶላር ብጨምሪላትም ከዛ በላይ ነው መጨመር ያለብሽ። ልጅቷ የመቀጠል ፍላጎት እንኳን ብኖራት አልኩኝ ማለት ነው። ልጅቷ የመቀጠል ፍላጎትም የላትም ሲጀመር እዛ ቤት ውስጥ ማለት ነው። እንድትፈራ ለቀጣይ ሰራተኛ ራሱ እንትን እንድትል ነው ያደረግኩት ማለት ነው። አሁን ሰራተኛ እየመጣ ያለው 275 ዶላር ነው እና አንቺ አሁን እየከፈልሽላት ያለው 225 ነው። ችግር የለውም እሱ በቢሮ እሷ ተስማምታበት የመጣችው ነው። ግን አንቺ እያደረግሽ ያለሽው ነገር ልክ አይደለም። 2 አመት ስለጨረሰች ግዴታ የለባትም። ሁለተኛ ልጅቷ እዚህ ቤተሰቦቿ ጋር መሄድ ትፈልጋለች፣ መቀጠል አትፈልግም አልኩት ማለት ነው። በግልጽ መሄድ ትፈልጋለች፣ እያመመኝ ነው እያለቻት ነው፣ እያመመኝ ነው እያለች ነው፣ መሄድ ትፈልጋለች። እና እባክሽን እንደዛ እያልሻት ልጅቷን አታስፈራሪያት። እና በጣም ነው የገረመችኝ። 10,000 10,000 ጉድ እኮ ነው። 2 አመት የሰራችው እንኳን 10,000 ብር 10,000 ዲናር ይደርሳል። እንደ ጉድ እኮ ነው። እና ክፋታቸው በጣም በጣም ነው የሚገርመው። እና ዝም አትበሉ፣ ተናገሩ፣ መፍታችሁን ተናገሩ፣ እናንተ ጋም ያለውን እውነት ተናገሩ። እቺ ልጅ አትፍሩ፣ በቃ አረብ አትፍሩ፣ ደፋር ሁኑ እህቶች። ከአረብ ጋር ደፋርና ብልጥ ካልሆናችሁ በጣም የእነሱ መጫወቻ ነው የምትሆኑት። እና አትፍሩ፣ መፍታችሁን ያለውን እውነት በግልጽ ተጋፍታችሁ መናገር ነው ያለባችሁ። ሰው ሀገር ስትመጡ ፈሪ መሆን የለባችሁም። የእውነት ደፋር ነው መሆን ያለባችሁና እቺ ልጅ እኔ እንትን ብያት ስልክ ቁጥሩን ተቀብዬ ባልናገር ኖሮ እንግዲህ መጫወቻ እያደረገቻት ለ4 ዓመት እዚህ ነበር የምታስፈጋት። እና እባካችሁን እህቶቼ አትፍሩ። ደግሞ ሲጀምር እነሱ ፈሪ ናቸው። የእውነት ሴትዮዋ በአንዴ ነው የተንበቆበቀችው። እውነቴን ነው የምላችሁ እና በአንዴ ነው ሀሳቧን የቀየረችው። ከዛ ችግር የለውም በቃ እኔ ሰው እስካገኝ ድረስ፣ ከኢትዮጵያ እስከ አስመጣ ድረስ ሰው አንድ ወር 2 ወር ትጨምርልኝ ምናምን አለቻት ማለት ነው። ጭራሽ በቃ peace ፈጠረች ሴትየውና ደፋር ሁኑ፣ ተናገሩ እህቶቼ አትፍሩ። እንደዚህ ደግሞ ጓደኛ ዘመድም ካላችሁ እንደዚህ በ social media የምትተዋወቁ ሰው ካለ እንደዚህ ሀሳባችሁን አካፍሉ፣ መፍትሄ ታገኛላችሁና ዝም አትበሉ እህቶቼ። ሁላችሁም በያላችሁበት ሰላማችሁ ይብዛ። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ። መልካም ጊዜ፣ መልካም ቆይታ። ቻው።